የመጣውን ተራዳኢ መካድ የለበትም። ምንድነው በዚህ ሀገር credit ነው የምንለው? መጥቶ ያዳነንን አካል credit መከልከል የለብንም። ዋናው አዛዡ የነገሩ አዛዥ ባለቤት አዋቂ እግዚአብሔር ነው። ልክ ነው፣ እግዚአብሔር ነው። ስለዚህ የማመልከው አለ። አሁን እኛ ምንድን ነው የምንለው? የምናመልከው አምላክ ገብርኤልን ላከልን አይደለም የምንለው? የምናመልከው አምላክ ቅዱስ ሚካኤልን ላከልን ነው የምንለው። ኡራኤልን ላከልን ነው የምንለው። ቅዱሳንን ሰጠን ነው የምንለው። ሰማዕታቱን ሰጠን ነው የምንለው። ታዲያ ምን አለ ከእግዚአብሔር የተላከውን ነገር ብንቀበል? ለምንድን ነው ከሰይጣን የተላከ ነገር የሚያምረን? ለምንድን ነው ከዓለም የተላከ ነገር የሚያምረን? ለምንድን ነው ከስጋ የተነሳ ነገር የሚያምረን? ይሄ ያለማወቃችን። መጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 32 ምንድን ነው የሚለው? የእግዚአብሔርን ኃይልና መጽሐፍትን ነው የሚለው። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትንና የእግዚአብሔርን ኃይል ምንና ምንን ምንና ምንን? መጽሐፍትንና የእግዚአብሔርን ኃይል። የእግዚአብሔርን ኃይል የሚነግሩን እነዚህ መጽሐፍቶች ናቸው። በቃ የእግዚአብሔር ነገር መጽሐፍ እንደው እንድናውቅ ነው። ሰዎችን ካወቀ ይበቃዋል፣ በዚህ ከተመራ ይበቃዋል ብሎ ነው። ግን እግዚአብሔር ተጠቅልሎ በዚህ መጽሐፍ ውስጥ ብቻ ነው ያለው? አይደለም። እንድንማርበት ተጻፈ ነው የሚለው እንጂ እግዚአብሔር ዓለማት ወደ 10 የሚጠጉ ፕላኔቶች አሉ ነው የሚባለው። እያንዳንዱ ወረቀት ቢሆን ውቅያኖስ ቀለም ቢሆን እግዚአብሔር ማን ነው የሚለውን ነገር ጽፈን መጨረስ አንችልም። ግን ለሰው አይምሮ ደግ ለመሆን ከፈለግ ይበቃዋል። 2 page 3 page አንብቦ አስርቱን ትእዛዛት አንብቦ ደግ መሆን ይበቃዋል። ደግ ከሆነ እግዚአብሔርን ካወቀ፣ የሚሰግደው የሚያመልከው ማንን እንደሆነ፣ ትንሣኤ ሙታን እንዳለው፣ የመጣለትን የተወለደለትን ካወቀ፣ በደግነትና በፍቅር በሃይማኖት ከኖረ፣ እግዚአብሔር የሚያዘውን ነገር ካደረገ እግዚአብሔር ሌላ ነገር እንድናደርግ እኮ አያዝም። ይሄ ለዚህ ተጽፎልናል። ስለዚህ በመንገድ ይጠብቁ ዘንድ መልአኬን በፊት እሰዳለሁ፣ በፊቱ ተጠንቀቁዋል። በጣም የሚገርም ነው። ከሙሉ ስልጣን ጋር እንደላከው። መቼም ያው በየዓለሙ የተለያየ ስርዓትና ሕግ አለ። እዚህ ባለንበት ሀገር ላይ ባለው ሕግ ስናወራ አንድ ሰው ፖሊስ pull over ካደረገው ወይም ፖሊስ ካስቆመው መኪናውን ዘሎ ከመኪና ውስጥ መውረድ ይችላል? አይችልም። በጭራሽ አይፈቅድለትም። እዛ ሆኖ መስታወቱን አውርዶ ግባ ነው የሚለው። መለሳ እወጣለሁ ቢል ምንም ጥያቄ የለውም። የተሰጠው ሕግ ሙሉ ስልጣን አለ። ራሱ ፖሊሱ አዝኖለት ካልሆነ በስተቀር የሆነ የራሱን የርኅራኄ ነገር ጨምሮለት ካልሆነ በስተቀር ሕግ ይፈቅድለታል። ያንን ሰውዬ በአንድ ጊዜ መውሰድ የሚገባውን እርምጃ እንዲወስድ ሙሉ ፈቃድ ተሰጥቶታል። አይቻልም። የእግዚአብሔር መልአክ ከሰማይ ሲላክ ከሙሉ ስልጣን ጋር ነው። የማዳን ስልጣን አለው፣ የመግደል ስልጣን አለው። ይኸውላችሁ መልአክ ያድናል የሚያምኑትን። ማንን የሚያምኑትን? እግዚአብሔርን። አዎ ይተአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። መዝሙር 33 ቁጥር 7 ላይ የምናነበው ይህንን ነው። የእግዚአብሔር መልአክ እግዚአብሔር የሚያመልኩትን ሰዎች
ናቸው ፈለጋቸው።
ይከባቸዋል አይደል የሚለው? የእግዚአብሔር መልአክ እግዚአብሔርን በሚያመልኩ ሰዎች ዙሪያ ይሰፍራል ይሰፍራል። በጣም የሚገርም፣ እግዚአብሔርን በሚያመልኩ ሰዎች ዙሪያ ይሰፍራል። በሌላውስ ቦታ ስንል መጽሐፍ አይልም። እግዚአብሔርን የማያውቅ ሰው የመልአክ ከለላ የለውም፣ የእግዚአብሔርን ጥበቃ የለውም። ለምታውቁ ለእናንተ በፊቴ ለምትመሩ ለእናንተ መልአኬን እልካለሁ ያለው ለነዛስ ለማያምኑትስ ለሀኬተኞችስ ሌሎች አሉ የሚላኩ መላእክቶች። የሞት መልአክ፣ የቅጣት መልአክ፣ የምህረት መላእክት እንደነ ቅዱስ ገብርኤል እንደነ ቅዱስ ሚካኤል ያሉ የሚላኩ መላእክት። ይታየን መልአክ እግዚአብሔር አውዶሙ ይከባል፣ ይሰፍራል። ምን አለ ቀጥሎ? ይከባቸዋል፣ ይሰፍራል ይልና ያድናቸውማል ይላል። ይሄ በየትኛውም በ66ቱ መጽሐፍ ቅዱስ ላይ የሚፈልጉት፣ በ81ዱ ላይ መጽሐፍ ቅዱስ ላይ የሚፈልጉት፣ በ71ዱም ላይ ይፈልጉት። መቼም ያው ተከፋፍሎ ነው። እኛ ቤተክርስቲያናችን 81ዱን ትቀበላለች። ግን መጽሐፍ ቅዱስ የያዘ የዳዊት መዝሙርን ከፍቶ የሚያነብ በ33ኛው ቁጥር 7 ላይ ሲያነብ ይህንን ቃል ካላገኘ ቤተክርስቲያን ዋሽታለች።
መጽሐፍ ቅዱስን እየዋሸች አስተምራለች። ያድናቸዋል ያድናቸውማል የሚል ቃል ካልተጻፈ ምን ማለት ነው? እንዴት ነው ገብርኤል አድነኝ ብላችሁ የምትናገሩት? እኛ ገብርኤል አድነኝ ስንል ኧረ አቶ ገሌ አድነኝ እንኳን እንላለን። እንኳን ገብርኤል አድነኝ፣ አቶ ገሌ አድነኝ ማለት አቶ ገሌ ለእኔ አምላኬ ነህ ማለት ነው። ጣቱን የሚጠባ ሕፃን ልጅ እንኳን እንዲህ አይተረጉሙም። ከመጽሐፍ ቅዱስ ወይም ከነገረ መለኮት መጉደልን ማነስን ነው የሚያሳየው። አለመመርመርን ነው የሚያሳየው። ኢያሱ በመልአኩ ፊት ሰገደ የሚለው በኢያሱ መጽሐፍ ምዕራፍ 5 ላይ ቁጥር 14 ላይ ሰገደለት ነው የሚለው። አንተ ማነህ ብሎ ጠየቀው። ከወገናችን ነህ ወይስ ከጠላቶቻችን? አይደለም፣ እኔ የሰራዊት አለቃ ሆኜ መጥቻለሁ ልረዳህ። የዚህን ጊዜ የእግዚአብሔር መልአክ እንደሆነ አውቆ ኢያሱ በመልአኩ ፊት ተደፋ ነው የሚለው። እኔና ቤቴ እግዚአብሔርን እናመልካለን ብሎ የተናገረ ኢያሱ በመልአኩ ፊት ተደፋ። እንዴት አይነት ነገር ነው! እንደ ዘመኑ ተርጓሚዎች ኢያሱ አያውቅም ማለት ነው። ኢያሱ ተሳስቷል ማለት ነው። ኢያሱ የሚያመልከውን አላወቅም ማለት ነው። ኢያሱ የእግዚአብሔር አርበኛ ነው። ከአባቱ ከሙሴ እግር ስር ቁጭ ብሎ የተማረ ነው። ከአባት ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ብሎ እግዚአብሔር አብሮት የተጓዘ እስራኤልን ወደ መልካሚቱ ምድር ያሻገረ ነው ኢያሱ። የእግዚአብሔርን መልአክ ክብሩን ስላወቀ ሰግዶለታል። አብርሃም ለልጁ ሚስትን ሲያጭ ለይስሐቅ በቤቱ ያለውን ሰራተኛ አገልጋይ ሲልከው ባላገኝስ ሲለው ከልጅነቴ ጀምሮ ያሳደገኝ መልአክ በፊትህ ይቀድማል ነው ያለው። በጣም የሚገርም ነው። ከልጅነቴ ጀምሮ ያሳደገኝ መልአክ ከፊትህ ይቀድማል። አብርሃም ማን ነው ስትሉ እግዚአብሔርን በእምነት ያገኘ አበ ብዙኃን ተብሎ አርከ እግዚአብሔር የተባለ የእግዚአብሔር ዘመዱ ነው የሚለው። አርከ እግዚአብሔር ነው የሚባለው፣ አበ ብዙኃን ነው የሚባለው አብርሃም። ሮሜ ምዕራፍ 4 ላይ ብትመለከቱ አባታችን አብርሃም ለብዙዎች አባት እንዳደረገው ነው እያለ ቅዱስ ጳውሎስ እያነሳ ይጽፍለታል። እነዚህ ደጋግ አባቶች ከመልአክ ጋር ነው የኖሩት። እግዚአብሔር የላከላቸውን ነገር በጥንቃቄ ተቀብለዋል። የትኛው ድፍረታችን ነው? ኢየሱስን ዛሬ አውቀናል ብለን ዛሬ ተምረነዋል ብለን እንዴ መልአክ ነግሮን የላከውን እንክደዋለን እንዴ? መልአክ እኮ ነው የተናገረው። ኢየሱስን ስሙንም ኢየሱስ ትይዋለሽ ብሎ እኮ የተናገረው መልአክ እኮ ነው መጥቶ ያበሰረው የክርስቶስን መወለድ አይደለም እንዴ? በማቴዎስ ወንጌል ምዕራፍ 2 ላይ ለእረኞቹ እነሆ በዳዊት ከተማ ዛሬ መድኃኒት ክርስቶስ ተወልዶላችኋል አይደለም ያሉት? ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ተወልዶላችኋል። ይህን ዜና የተናገሩት እነማን ናቸው? መላእክት አይደሉ? መላእክት መቼ እኛ አምላክ ነን አሉ? መድኃኒት ይወለድላችኋል፣ ጌታ ይወለድላችኋል፣ እርሱም ሰውን ሁሉ ከኃጢአታቸው ያድናቸዋል። ይህን ምስራች የተናገሩ ናቸው። መላእክት ከዓለም ተፈጥሮ ከዓለም ከተፈጠረበት ሰዓት ጀምሮ ከነበሩት አባቶች ዓለም እስክትደመደም ድረስ ከሰው ጋር ናቸው። ከዛም በኋላ ደግሞ ከእግዚአብሔር ናቸው፣ ከእግዚአብሔር ጋር ናቸው። በመጀመሪያው ሰዓት አዳምን ሲጠብቁ የነበሩ በገነት ውስጥም ሲረዱት የነበሩ መላእክትን አዘጋጅቶላቸዋል። በተሳሳተ ሰዓት ግን እንዲወጣ አድርጎ ሱራፌልን በገነት ደጅ ላይ አቆመ ነው የሚለው። የምትገለባበት ሰይፍ ይዞ በደጅ ቆመ ነው የሚለው። መልአክ ከዛ ጊዜ ጀምሮ ልክ ምጽአት እስኪሆን ማቴዎስ ወንጌል ምዕራፍ 25 ላይ ተመልከቱ፣ አንብቡ። ኢየሱስ ክርስቶስ የመምጣቱን ነገር ይናገራል። በዛ ላይ ቅዱሳን መላእክቱ ከሰው ልጅ ጋር አብረው ይመጣሉ ነው የሚለው። በክብሩ ይገለጣሉ ነው የሚለው። ከማን ጋራ? ከቅዱሳን መላእክቱ ጋር ይመጣል ነው የሚለው። ከመላእክቱ ጋር ይመጣል ነው የሚለው። ዮሐንስ ራእይ ይሄንን ነው የሚናገረው። በዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ ይሄንን ይናገራል። ይመጣል፣ ሲመጣ ከመላእክቱ ጋር ነው የሚመጣው ነው የሚለው። መላእክቱ የሌሉበት ቦታ፣ መላእክቱ የሌሉበት አገልግሎት የትኛው ነው? መላእክት የማይጠሩበት ቦታ የቱ ጋር ነው? ሰው በሕይወቱ ላይ አታስፈልገኝም። ይህንን ነው። በመዝሙርም 90 ላይ እግሮች እንዳይሰናከሉ መላእክቶቼን እልክልሃለሁ ነው የሚለው። በመዝሙር 90 ይታደጋል፣ እግሮች እንዳይሰናከሉ መልአኬን እልክልሃለሁ ነው የሚለው። ስለዚህ ምንድን ነው ያለው? ተጠንቀቁ አለ። በማን ፊት? በመልአኩ ፊት። ለመልአኩ መጠንቀቅ ለእኔ መጠንቀቅ ነው።
ባለቤቱን ካልናቁ ይባላል አይደለም? ተጠንቀቁ። ለምን? በሙሉ ስልጣን ስለምልከው፣ ኦ አንተ የተላከው ከእግዚአብሔር ነው። ስለዚህ የአንተን ቃል እንደ እግዚአብሔር ቃል እሰማለሁ። ለምን ተልከ የመጣው የራሱን አይደለም። የማንን ነው የሚያስተላልፈው? የእግዚአብሔር ነው። ስለዚህ የእግዚአብሔርን ይዞ እስከመጣ ድረስ የመቀበል ግዴታ አለባችሁና ስሜ በእርሱ ላይ ነው አለ። በጣም የሚገርም ነው። ስሜ አለ፣ በቃ ስሜ በእርሱ ላይ ነው። መላእክት እውነትም ገብርኤል ስንል ኤል የሚለው ስም የመጨረሻ ስማቸው እግዚአብሔር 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 ማለት ነው። በ Hebrew ቋንቋ ኤል ማለት እግዚአብሔር ማለት ነው። እግዚአብሔር ማለት ስሜ በእርሱ ላይ ነው። አንድም በስም በዚህ ደረጃ፣ ሁለተኛ በግብራቸው የሚያደርጉት ነገር ሁል ጊዜ የሚቆሙት ለእግዚአብሔር ክብር ነው የሚቆሙት መላእክት። ታዲያ እነዚህ ለእግዚአብሔር ክብር የሚቆሙትን መላእክት አብረናቸው ካልቆምን፣ ካልጠራናቸው፣ በምልጃቸው በተራዳኢነታቸው ካልተማመንን የማንን ነው የምንለው? ከየት ወገን ነው የምንለው? አይተውም ነው ያለው። ተጠንቀቅ፣ ኃጢአትን በፊቱ ብታደርግ አለመታዘዝ ማለት ኃጢአት ማለት ምን ማለት? አመፀኛነት ማለት። ኃጢአት ማለት እኮ አመፅ እኮ ነው። ኃጢአት ማለት እኮ አለመታዘዝ እኮ ነው። ኃጢአት ማለት እሺ አለ ማለት እኮ እንዴ። በዘካርያስ እኮ አሳየን እኮ። ዘካርያስ ምንም እንኳን ካህን ቢሆንም ምንም ጻድቅ ቢሆንም ከሚስቱ ጋራ ክልኤሆሙ ጻድቃን ወፈራህያነ እግዚአብሔር ይላል። ሁለቱም ጻድቃንና እግዚአብሔርን የሚፈሩ ናቸው ይላል። ኤልሳቤጥና ዘካርያስ ሁለቱም ደጋጎች ሆነው መልእክት ሲመጣለት ዘካርያስ በመልአኩ አንደበት ሲናገረው የራሱን ስጋዊ መላምት ማቅረብ ጀመረ። ልክ እንደ ዘመኑ ከሃዲያን ማለት ነው። መልአኩ ይዞት የመጣውን ነገር መልአኩን አክብሮ መልአኩ ይዞት የመጣውን ነገር ከመቀበልና ለመልአኩም የሚገባውን ክብር በመስጠት አመስግኖ ከመሸኘት ከመመለስ ይልቅ ሌላ ሌላ ክርክር ውስጥ ገባ። ቢነግረው ቢያስረዳው ምንድን ነው ያለው? መጨረሻ ላይ መልአኩ ቅዱስ ገብርኤል ኦ እኔ የምስራቹን ቃል እንድነግርህ በጊዜውም የሚፈጸመውን ይህንን ቃል ወደ አንተ እንዳደርስ ተልኬ መጥቻለሁ። እኔ ተልኬ የመጣሁት እኔ ገብርኤል ነኝ ነው ያለው። በእግዚአብሔር ፊት የምቆመው ማን ነኝ? አቤት፣ በማን ፊት የምቆመው?
ገብርኤል። በእግዚአብሔር ፊት።
የእግዚአብሔር ፊቱ ወዴት ነው?
ሁሉ ቦታ።
ስለዚህ ገብርኤል የት ነው ያለው?
በሁሉ ቦታ።
ይህን ቢመልሱልኝ ደስ ይለኝ ነበር። ፕሮቴስታንቱ፣ በተለይ ፕሮቴስታንቱ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሏል። የእግዚአብሔር ፊት ወዴት ነው? ይህ ትልቅ ጥያቄ ነው። ስለዚህ ይህን አሁን ይሄንን የሚያደርግ በተፈለገበት ቦታ ላይ እንዲደርሱ ኃይልና አቅም የሰጣቸው እግዚአብሔር ነው። እንዴት ይፈጥናል? እንዴት እዚህ ጋር በአንድ ጊዜ እንዴት ውሱን አይደለም ወይ? ፍጡር አይደለም ወይ? እንዴ 4 ሰከንድ 5 ሰከንድ ይፈጅብናል። 8 ቁጥሮች ነክተን ኢትዮጵያ ለመደወል ይፈጅብናል። 0 0 11 25 11 16 21 67 7 ነክ dial ጥር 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 በስንት ሰከንድ? በ3 ሰከንድ ወገን፣ እንዴ በ3 ሰከንድ ሰው በሰራው ሰው ሰራሽ ነገር በ3 ሰከንድ ወገናችንን ማግኘት ከቻለ እግዚአብሔርማ እግዚአብሔር ሆኖ በሰራው ባዘጋጀው መልአክማ ምን ያህል በፈጠነ መልኩ ለወዳጆቹ ይደርሳል። በእርግጥ ከእምነት የጎደለ ሰው ይህን መቀበል አይችልም። ይችላል የሚለውን ነገር ስለዚህ ነገረውና እኔ ለምስራች ነው የመጣሁት፣ ነገር ግን ልብህን ዘግታልና ልብህን ብቻ ሳይሆን እኔ ደግሞ ዓይንህን እጨምረዋለሁ ነው ያለው። ከዛ ጊዜ ጀምሮ ማን ነው አንደበትህን ነው ያለው። አንደበቱን ዘጋለት፣ ዘጋው አንደበቱን። ካህን ቢሆንም በቃ ቃሉን ጊዜያዊ እገዳ ነው ያደረገበት። ቃሉን እስክታምን ያለው። አላመንክም፣ እስክታምን ድረስ ይሆናል፣ ይከናወናል፣ የእግዚአብሔር ሀሳብ ነው፣ አይቀርም። አንተ እምቢ ስላልክ አይቀርም፣ እሺ ስላልክም ደግሞ ሌላ የሚሆን ነገር የለም። በህይወት የሚከናወነው የእግዚአብሔር ሀሳብ ነው። በህይወታችን ላይ የሚሆነው የማን ሀሳብ ነው? ተቀበልንም አልተቀበልንም እግዚአብሔር ያለው ይሆናል። ዘካርያስ ስንት ጊዜ ጸለየ? ታዲያ ጸሎቱ መልስ ይዞ ሲመጣ አይ ከረፈደ ነው የመጣው አይባልም። በ90 ዓመቱ ትወልዳለህ ሲባል እንዴ ከረፈደ፣ እኔ ዛሬ መቻልኩ 50 ዓመቴ ላይ ወይም 40 ዓመቴ ላይ እንደገና ካረጀው በኋላ ማሞ ሽሩሩ እንዴት ይሆናል? እንደገና እሱን ምግብ ወተት አላለም አብርሃም አላለም። ሳራም እንዴት ይሆንልኛል? ትንሽ እሷ በሳቅ ሞከረች በሳቅ እንዴት ይሆናል? በ80 ዓመት ማሞ ሽሩሩ እንዴት ይሆናል? በቃ እግዚአብሔር ያለው ሰዓት ይሄ ነው።
እኛ ባልነው ሰዓት ሳይሆን እግዚአብሔር ባለው ሰዓት ይመጣል፣ ነገሮች ይከናወናሉ። አምኖ መቀበል ወይኩን ፈቃደከ ያንተ ፈቃድ ይሁን ብሎ መቀበል የአንድ አማኝ ትልቅ ጠባይ ነው። ትልቅ ጠባይ ነው። በቃ ክፉም ይሁን ደግ በቃ እግዚአብሔር ፈቀደ፣ እግዚአብሔር አለ። በህይወታችን ጥሩ ነገር ብቻ አይደለም። በቃ አንድ ነገር ልንከለከል እንችላለን። ስንከለከል በቃ ይሄ እግዚአብሔር ፈቃድ አይደለም፣ እግዚአብሔር ፈቃድ አይደለም። በቃ ከሌላው የምንለይበት ሌላው ጠባያችን ይሄ ነው። በቃ እግዚአብሔር አልፈቀደም። እግዚአብሔር ይሄ ለስንፍናችን እንዳንጠቀመው ልናውቅበት ይገባል። አንዳንዱ ከቤቱ ሳይንቀሳቀስ እንዴት ነው ለምን አልደረስሽም በሰዓት ሲባል አይ እግዚአብሔር አልፈቀደም። ከቤት እኮ መኪናም አልተሞቀም እኮ ልብስም አልተቀየረም። እግዚአብሔር አልፈቀደም ተብሎ ተለብሶ ተዘጋጅቶ ተሩጦ መንገዱ ዝግትግት ብሎ መንገድ እንደውም በሌላ መንገድ ለዛሬ እንደውም ማለፍ አይቻልም ሲባል እዚህ ጋር የሆነ ነገር አለ። ዝግጅት ከኔ ነው፣ ማከናወን ከማን ነበረ?
እግዚአብሔር።
ስለዚህ እግዚአብሔር ተመለስ ብሏል። እግዚአብሔር ፈቃድ። ስለዚህ ዘካርያስ በዚህ መንፈስ መቀበል ሲገባው አልተቀበለም። ስለዚህ ለዚህም ቅጣት የሚሆን ስልጣን አለኝ ያለው ስልጣን አለ። እንዳበስርህ እንደተላክ ሁሉ መቅጣት እችላለሁ። አንደበት ዲዳ ትሆናለህ አለው። ዲዳ ትሆናለህ አለው። እያየው መናገር አቃተው። ከመቅደስ ቆይቶ ጸልዮ ሲወጣ ሰዎች ምን ነው ዘገየ? ለካ ከመላኩ ጋር ምን ያህል ሰዓት ዘገየ ይላል። ለመናገር እየሞከረ ይሁን ከመላኩ ጋር ያቆየው ሰዓት ይሁን ወይም እንደገና አንደበቱን እንዲፈታለት እየለመነ ይሁን ብቻ ዘገየ ይላል። ዘግይቶ ሲመጣ ጠየቁት። ምን ይመልስ? ምንም መመለስ አልተቻለም። መልአክ ይዟል። ማን ይዟል? መልአክ ይዟል። የእግዚአብሔር መልአክ ይዟል። ተጠንቀቅ፣ በፊቱ ተጠንቀቅ። እንኳን መሳደብ አይደለም፣ እንኳን ማዋረድ አይደለም፣ መናቅና መተቸት መጽሐፍ ቅዱስን ቃል አወቅን እያለን እያመሳጠርን መጽሐፍ ቅዱስን መላእክትን ከሰው አእምሮ ላይ ከእግዚአብሔርን ከሚያውቁ ሰዎች አእምሮ ለማውጣት የሚደረገው ነገሮች በጣም የሚገርም ነው። ልክ ነው። እያንዳንዱን ነገር ከነ አመጣጡ መቀበል አለብን። ሙዝ እኮ ሲመጣልን እኮ ከነ ልጣጩ ነው አይደለም እንዴ? አዎ ከነ ልጣጩ ነው የሚመጣልን። ግን የሚመጣ ክብር አለ። ተይዞ የሚመጣ እነ ዮሐንስ ሲመጡ እኔ ክርስቶስን ላሳይ ነው የመጣሁት እንጂ እኔ ክርስቶስ አይደለሁም፣ እኔ ብርሃን አይደለሁም እያለ ስለተናገረ በቃ ዞር በል አንተ አታስፈልገንም፣ አንተ ዝም ብለህ ማለት አለብን አይደለም። የሚገባውን ክብር መያዝ አለብን። እንደ ክብሩ መያዝ አለብን። እንደተሰጣቸው እንደጠበቁት። እንዴ የበላንበትን ሳህን እዛው ሰብረን እንጥላለን እንዴ? ነገ ደግሞ እንደምንበላበት አውቀን ሳህኑን ማጠብ አለብን። እንጀራ ነው ወይ ሳህኑ? አይደለም፣ ምንበላበት ነው። እንጀራችን እግዚአብሔር ነው። ሕይወታችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። የእግዚአብሔርን እርዳታና ክብር ግን የሚያመጡልን እነዚህ የበረከት ማረፊያዎች መላእክትን ግን አክብረን መያዝ የሚገባቸውንም ክብር ልንሰጣቸው ይገባል። ዲዳ ሆነ ነው የሚለው። ልክ ኤልሳቤጥ ወልዳ ቅዱስ ገብርኤል የተናገረው ነገር እውነት ነው። መልአክ ውሸት አይናገሩም፣ እውነተኞች ናቸው። እውነት የተናገረው ነገር በጊዜው ተፈጸመ። ዮሐንስ ተወለደ። በኋላ ስሙን ዮሐንስ ትለዋለህ ብሎ ነግሮታል። ጆሮ ነው ይሰማል፣ እጁ ይጽፋል፣ አንደበት ብቻ ነው እምቢ አለው። ስለዚህ ሌላውን ሙያ ተጠቀመና ጻፈ። መማሩ ጠቀመው። ለነገሩ እግዚአብሔርም ይገልጥለት ነበር። መቼም ይችን ሳይላት አይሞትም። ይገልጥለት ነበር። ጻፈ። ምን ብሎ ስሙ ዮሐንስ ይባል ሲል ገና ስሙን ሳይጨርሰው ነው አፉ የተከፈተው። ክብር ምስጋና ይግባው ለመድኃኒዓለም። ይሄ ስለዚህ መላእክት ስልጣን አላቸው። እግዚአብሔር ለምን አላደረገም? ጸሐፊው ራሱ ሲጽፍ አይገርማችሁም? ሉቃስ ያንን ነገር ትውልድ እኮ እንዲማርበት እኮ ነው። መልአክን እምቢ ማለት ቅጣት አለው እኮ ነው። እያንዳንዱ ለትምህርት ነው የተጻፈልንና ዛሬ በቤተ ክርስቲያን ላይ በተለይ ይህንን ድምፅ የሰማችሁ እናንተ በተለይም ደግሞ በሌላ ዘንድ ይህንን ድምፅ የሚሰሙ ሁሉ በእውነት ወደ ልባቸው ተመልሰው የእግዚአብሔርን ቃል ወደ መመርመር፣ የቤተ ክርስቲያኒቱን ትምህርት ወደ መመርመር። ቤተ ክርስቲያን ብዙ ጩኸት የለባትም፣ ብዙ ግርግር የለባትም። አረጋግታ ነው የምታስተምረው፣ አረጋግታ ነው የምትያስይዘው። ብዙ ድምፅ የሚሰማው በበዓላት በንግስ ላይ ነው። በትምህርቱ ላይ ግን ወንበር ይዞ ነው እንዲማር የምታደርገው። አንድን ሰው ወንበር ይዞ ቁጭ ብሎ እንዲማር ነው። በንስሐ አባቱ እንዲማር ጊዜ ሰጥቶ እንዲማር ታደርገዋለች። እና ሕይወት ግልብ እንዳይሆን፣ መንፈሳዊነትም ግልብ እንዳይሆን፣ ሃይማኖትም ነገ መልኩ እንዳይጠፋ፣ መላእክቱን ቆርጠን ስናስወጣ፣ ድንግል ማርያምን ቆርጠን ስናስወጣ፣ ሰማዕታቱን ቆርጠን ስናስወጣ፣ ከወንጌሉም እየቆረጥን ስናስወጣ መጨረሻ ላይ ምንድን ነው የምንሆነው? መጨረሻ ላይ እኮ የሚሆነው ነገር ምንድን ነው? ሁሉም አያስፈልግም ወደ ማለት መሄድ ነው የሚመጣው። በቃ ተስፋ መቁረጥ ይመጣል። አሁን ምዕራባውያኑ አደረጉ አደረጉ አደረጉ፣ መጨረሻ ላይ ቸርቾቻቸው በሙሉ ተዘግተዋል። በአውሮፓ ተዘግቷል፣ በሙሉ ተዘግቷል ማለት ይቻላል። በቃ 5% እንኳን አይሆንም ከሞተው። በአሜሪካ በርካታው ተዘግቷል። እንደምታዩት ይኸው የእኛ ሰዎች እየተሯሯጠን እየገዛን እኛም እያወቅን ካልሄድንበት ነገ ደግሞ ተረካቢውን ያስነሳል። ምክንያቱም አሁን ያለው ሰው ነው እየገዛ ያለው። የሚወጣ generation ከሌለ፣ ትውልድ ከሌለ፣ እግዚአብሔርን የሚያውቅ፣ መጽሐፍ ቅዱስን የሚያውቅ፣ የተማረ፣ የሰለጠነ፣ የተዘጋጀ፣ ትሕትናን የተማረ፣ ሃይማኖትን የያዘ፣ የክርስቶስና ሞትና ትንሣኤውን ያወቀ፣ በእርጋታ ቁጭ ብሎ የተማረ ሰው መፍጠር ካልቻለች ቤተክርስቲያኒቱ እኛም እንደ ትላንቶቹ ያው ሰልፈኞች እንሆናለን። ከአስረካቢዎች ተረከብን፣ ቀጥለን ደግሞ እኛ እናስረክባለን። እንደዛ እንዳይሆን በእግዚአብሔር ቃል የታሸ እንደ ጢሞቴዎስ በመምከር በማስተማር፣ እንደ ቅዱስ ጳውሎስ በማስተማር፣ እንደ አባቶች በማስተማር ተተኪን በማምጣት የሚደረግ ስራ ሊሰራ ይገባል። የጠፉትንም እግዚአብሔር ይመልስ፣ አእምሯቸውን ያብራ፣ እኛንም በመላእክቱ ጥበቃና ረድኤት ይከልለን ይጠብቀን። ያስተማረን አምላክ ስሙ ምስጉን ይሁን። በዛሬው ዕለት የምናስበው ቅዱስ ገብርኤል ሁልጊዜ በጥበቃው አይለየን። አሜን።